ሰላም ጤና ይስጥልኝ የአይሪ ቻናል ቤተሰቦች፣ ዛሬ በዓልን በማስመልከት የጉራጌ ብሔረሰብና የስልጤ ብሔረሰብ ባህላዊ ምግብ አዘጋጅቼላችኋለሁ። ብሎም የደቡቡ አካባቢ ባህላዊ ምግብ ነው። ትወዱታላችሁ። በደንብ በደንብ አይታችሁት ብትሰሩት ቀላል ነው። ትጠቀሙበታላችሁ፣ ትወዱታላችሁ። መልካም ጊዜ።
ጎመኑን በዚህ መልኩ እናዘጋጃለን። ከዛ ጎመኑ ላይ ያለውን አንዳንድ ነገሮች ስለሚኖሩ እነሱን እናጸዳለን። ካጸዳን በኋላ በዚህ መልኩ እንቀነጣጥሰዋለን። ትንንሽም ቢሆን ትልልቅም ቢሆን ጎመኑ ችግር የለውም፣ ምክንያቱም መጨረሻ ላይ መክተፋችን አይቀርም። ከዛ ከቀነጣጠስን በኋላ በእጃችን በደንብ አርግተን እናጥበዋለን። ምክንያቱም ላይ ላይ ያለውን ቆሻሻ ለማስለቀቅ ማለት ነው። በውሃ ሁለት ሶስቴ ብቻ እስኪለቅልን እናጥበዋለን። እና እንትን ነው ለጣዕሙ ጎመኑ የገጠር ጎመን ቢሆን አሪፍ ነው። የገጠር ጎመን ጣዕሙ ስለሚለይ ማለት ነው። በዚህ መልኩ በደንብ ካጠብነው በኋላ የጣድነው ውሃ ላይ እጥብ ያደረግነውን ጎመን እንጨምራለን እንደምታዩት ማለት ነው። እና ጎመናችን በደንብ መብሰል አለበት። ካልበሰለ እንትን ነው ያው ብዙም እንትን ምቾት አይኖረውም፣ ስንበላውም ከሽ ከሽ ይላል። ሲበስል ግን ጣዕሙም አሪፍ ይሆናል ነው። እንደምታዩት ጎመናችን ወደ መብሰሉ እየሄደ ነው። በእጃችንም ስንነካው ያስታውቀናል፣ መቅመስም እንችላለን። እሱ ችግር የለውም። እንደምታዩት የበሰለውን ጎመን ማጥለያ ላይ እናደርገውና ትኩሳቱ እንትኑ ውሃው እንዳያቃጥለን እንትን እስኪል እንጠብቀዋለን፣ እስኪቀዘቅዝ እንጠብቀዋለን። ከዛ ውሃውን በደንብ አርግተን እንጨምቀዋለን። ውሃውን በደንብ ካልጨመቅነው ከአይብ ጋር ስለሆነ የምንሰራው ሊቦካብን ይችላል፣ ውሃው ካለ ማለት ነው። በዚህ መልኩ ጭምቅ እናደርገውና እንደምታዩት እናዘጋጃለን። ጨምቀን ያዘጋጀነውን ጎመን ጥቅቅ አድርገን እንከትፈዋለን ማለት ነው። እስከምንችለው ድረስ ድቅቅ እናደርገዋለን። ድቅቅ ሲል በጣም ያምራል ነው፣ ከአይብ ጋር ሲቀርብ ያምራል ነው ጎመኑ ሲደቅ። እንደምታዩት እንደዚህ እስኪደቅ ድረስ ከከተፍነው በኋላ ዘይት ድስት ላይ እናግልና ጎመኑን ጨምረን በደንብ እሽት አድርገን እንጠብሰዋለን ማለት ነው። ሲጠበስ ጎመን ሲጠበስ ይበልጥ ጣዕም ይኖረዋል ነው። እንደምታዩት እንደዚህ የከተፍነውን ጎመን እንደዚህ በማማሰያችን እሽት እያደረግን እንጠብሰዋለን። እዛ ጋር ጎመኑን ጠብሰን አስቀምጠናል። አሁን ደግሞ ማባያው ቆጮ ስለሆነ የቆጮን አሳያችኋለሁ። ቆጮን በውሃ እንደዚህ ለስለስ አድርገን ካቦካን በኋላ ጠፍጥፈን እንጋግረዋለን። ቆጮ ስንገዛ ያው መርጠን ነው መግዛት ያለብን። ንጹህ ቆጮ የሚባል ቆጮ እንትን ይሄ ምንድነው ንፋስ ያልነካው ይባላል። ብዙ ጊዜ ንፋስ የነካው ቆጮ ይጠቁራል፣ ሲጋገር ከለሩ ያስጠላል ማለት ነው። ግን መርጠን የምንገዛው ቆጮ ነጭ ይሆናል መጨረሻ ላይ ስንጋግረው። እንደምታዩት ለስለስ አድርገን ያቦካነውን ቆጮ በዚህ መልኩ እንጠፈጥፈዋለን። እኔ ዛሬ የማሳያችሁ በኮባ የሚጋገር ቆጮ ነው።
ቀጠን አርግታችሁ ብትጠፈጥፉት መልካም ነው። እኔ ወፈር ያለ ቆጮ ስለማልወድ ነው ቀጠን ማድረገው። ግን ወፈር ያለ የምትወዱ ከሆነ እንደ ፍላጎታችሁ ስትጠፈጥፉት ወፈር ማድረግ ትችላላችሁ ነው። ለማሳመር ያህል ዳርዳሩን በእጃችን እንደዚህ እንደዚህ እናደርገዋለን። ይሄ ቀጠን ተብሎ የተጋገረ ነው። ግን መጀመሪያ ቆጮአችንን ከመጠፍጠፋችን በፊት ምጣዳችንን ማጋል ይኖርብናል ነው። ሳይግል የምንጨምረው ከሆነ ቆጮ ልክ አይመጣልንም። እንደዚህ ያጋልነው ምጣድ ላይ ከነሰፌዱ እናነሳና ቆጮውን ክትት አርግተን ወደ ምጣዱ ላይ እናደርገዋለን ማለት ነው። ከዛ የተወሰነ ደቂቃ እንከድነዋለን። እንደምታዩት በሳህን በብረት ድስት ነው የምናወጣው። በእንትንም ማውጣት ይቻላል። እንደምታዩት የጋገርኩት ቆጮ ይሄን ይመስላል። አሁን ደግሞ ከጎን አይብ ስለምናደርግ የአይቡን አዘገጃጀት ነው ማሳያችሁ። አይባችንን እሽት እናደርገዋለን መጀመሪያ። ከዛ ትንሽዬ ጨው እንጨምርበታለን። ጨውንም እናሸዋለን እስኪዋሃድ ድረስ። ከዛ ሚጥሚጣ እንጨምራለን። ሚጥሚጣ እንደየፍላጎታችን ነው የምንጨምረው። ብዙ የምንፈልግ ከሆነ በዛ እናደርገዋለን መጠኑ። አነስ ያለ የምንፈልግ ከሆነ አነስ ያለ። ከዛ ቅቤ አቅልጠን ቢሆን ይመረጣል። ሳናቀልጥ ጸጥ ብለን የምንጨምረው ከሆነ የሆነ አንድ ቦታ ላይ ድፍድፍ ይልብናል። የቀለጠ ቅቤ ከጨመርን በኋላ በዚህ መልኩ እሽት እናደርገዋለን። ሁሉም ቦታ ቅቤውም ሚጥሚጣውም ጨውም እንዲዳረስልን በደንብ አድርገን እናሸዋለን። እኔ ትንሽ ሚጥሚጣ ስላነሰው ሚጥሚጣ የተወሰነ ጨምሬያለሁ። እንደምታዩት እንደዚህ በደንብ አድርገን እናሸዋለን። ከዛ በደንብ አድርገን ያሸነውን አይብ ወደ ጎን እናስጠጋዋለን። በአንድ side እናስይዘዋለን። ምክንያቱም በዛኛው በኩል ጎመኑን እናደርግበታለን ማለት ነው። ብዙም የሚከብድ ምግብ አይደለም፣ ቀለል ያለ ምግብ አሰራር ነው። አይቡም ገዝተን ያመጣነው ስለሆነ ያን ያህል ሰዓትም አይፈጅብንም። በዚህ መልኩ በአንድ በኩል ካረግነው በኋላ በማንኪያ በቂጡ በኩል ከላይ ጫን ጫን እያልን እናስተካክለዋለን እንደምታዩት። ከዛ ቅድም የጠበስነውን ጎመን ሚጥሚጣ እንጨምራለን፣ ቅቤ እንጨምርበታለን። ከዛ በደንብ አድርገን እናሸዋለን። ግን ጎመን የተወሰነ ቅቤ ይፈልጋል። ቅቤ በጨመርንበት ቁጥር ጣዕሙም እየጨመረ ነው የሚሄደው። በደንብ እሽት እናደርገዋለን። እሱንም ጎመኑን እንትኑን ሚጥሚጣውንም ቅቤውንም ለማዳረስ በደንብ አድርገን እናሸዋለን። ከዛ ያሸነውን ጎመን እንደምታዩት ቅድም በዳር በኩል ለተውነለት ቦታ ላይ እንገለብጠዋለን ማለት ነው። እና በማንኪያችን ልክ ቅድም አይቡን እንዳስተካከል ነው ጎመኑንም በማንኪያችን ወደ ታች ወደ ታች አድርገን እናስተካክለዋለን። እንደምታዩት ቅርጽ ለማውጣት ለማሳመር ያህል በሹኪያ ነካ ነካ እናደርገዋለን ከላይ ከላይ። በማንኪያም ማንኪያዋን አፉን ገልብጣችሁ ማድረግ ትችላላችሁ። ብቻ የተመቻችሁን አይነት ዲዛይን ማውጣት ትችላላችሁ ነው። ከዛ የቀለጠ ቅቤ ከላይ ፈሰስ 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 እናደርግበታለን ማለት ነው። እንግዲህ ይሄን ይመስላል ጎመን በአይብ አሰራር ማባያው ቆጮ ማለት ነው።